ናይጄሪያዊ ቆንጆ የምለውን ሰው አፍቅሬ ከዛም በኋላ መሆነውን ነገር ወይንም ደግሞ መላው ጠፍቶብኛል፣ የፍቅር ቀጠሮዎች እባካችሁ መፍትሄ ፈልጉልኝ የምትል አንድ የመዲናችን ቆንጆ የፍቅር ቀጠሮ በርን አንኳኩታ እንግዲህ ያጋራችን ሀሳብ አለ። አድማጮች ወደ በኋላ ላይ እንግዲህ ከተወሰኑ ደቂቃዎች በኋላ የምናስደምጣቸው ይሆናል። ናይጄሪያዊ ወንድ አፈቀርኩ በምን አጋጣሚ? ኤፊ ያስደምጠንና ተመልሰን እንገናኝ። ስንት አመትሽ ነው?
22።
እስቲ በምን አጋጣሚ ነው እስቲ ነገር የተፈጠረው?
ዲዛይነር ነኝ እና እሱም ዲዛይነር ነበር። እዚህ የሆነ show ሊያቀርብ መጥቶ ነው። በዛ አጋጣሚ ነው።
እንደዚህ የመቀራረብ አጋጣሚ ነበረ እሱ?
አዎ ነበር። ግን ማለት እሱ ብዙም እንትን አይደለም ማለት ይሆናል አይደል? እሺ ይላል፣ ግን እወዳለሁ ስለኔ እወድሻለሁ ነው የሚለኝ።
Okay። ታዲያ እንደ አሪፍ እኮ ነው ይሄ ራሱ እኮ አሪፍ መጽናኛ ነበረ አጋጣሚ።
ነው ግን ማለት በጣም busy ነው ምናምን፣ እንዲሁ ባገኘሁት አጋጣሚ የሚመልስልኝ ነገር ጥሩ ነው፣ ግን ምንም ጊዜ የለውም። ሲቀጥል ደግሞ አሁን ያለው እሱ ተመልሷል፣ ናይጄሪያ ነው ያለው።
Contact ትደራረጋላችሁ በ FB ወይንም በስልክ ምናምን ትገናኛላችሁ?
አዎ፣ ዋትስአፕ ላይ ምናምን ነገር እናወራለን።
ምንድን ነው አሁን ላይ እሱ እዛ ሆኖ ያላችሁ ግንኙነት ምን ይመስላል?
ማለት እሱ ሊገባኝ አልቻለም። የሚመልስልኝ ነገር ማለት በጣም busy ነው። በቀን 18 ሰዓት እንደሚሰራ ይነግረኛል። ግን ባገኘሁት አጋጣሚ የሚመልስልኝ ነገር ጥሩ ነው፣ ግን አላገኘውም ብዙ ጊዜ።
ላንቺ ያሳምንሻል? ይህን ያህል ላንቺ ጊዜ የለኝም ምናምን ሲልሽ አሁን በቀናነት ነው የምትቀበዩ?
አላውቅም እንዴት ማድረግ እንዳለብኝ፣ ምን ማድረግ እንዳለብኝ አላውቅም። ግን ግራ ይገባኛል መልሱ ማለት ነው። ምን በጣም ችኩል ነገር ነው።
በመሀላችሁ የተፈጠረ ነገር አለ?
አይ የለም፣
ምንም አይነት ግንኙነት ምናምን?
ምንም አይነት ነገር የለም። አዎ።
ምኑን ነው የወደድሽለት?
አንደኛ ነገር የሆነ ፊት color በጣም ነው የሚያምረው። እኔ እንጃ በቃ እንደዛ ነገር።
ታዲያ ምን ታስቢያለሽ? እንደው አሁን almost ስትወጂ ያንን ሰው እንደምታገኙ ታስቢና ወይንም ደግሞ በቃ ባላገኘውም የሆነ ነገሩን እያደነቅሽለት ትወጂዋለሽ። አንቺ አሁን እንደው ተስፋ ታደርጊያለሽ እሱን ስለማግኘትሽ አንድ ቀን አብራችሁ ልትሆኑ እንደምትችሉ ተስፋ የሚሰጥሽ ነገር እየተመለከትሽ ነው?
አዎ፣ አንድ ቀን ይመስላል፣ እንደዛ ነው የማስበው እኔ።
ምናልባት ካላችሁ በመሀላችሁ ያለው ርቀትም ሰፊ ከመሆኑ አንጻር እንደው አንዳንዴ ተስፋ ወደ መቁረጥ ነው።
ሲጀመር ጌታን አንድ ወንድ እንደዛ እሱ የሚመስል ስሜት ሰምቶኝ አያውቅም እና አላውቅም ምን ማድረግ እንዳለብኝ።
ያንቺ የፍቅር ተሞክሮች ምን ይመስላሉ? ከሌሎች ወንዶች ጋር ከዚህ በፊት ግንኙነት ነበረ?
ምንም አይነት relation የለኝም። Famous ም ስለሆነ የሀገራቸው በጣም famous designer ነው እና እሱም አይነት ቀላል አይሆንም ይመስለኛል።
ጓደኛ እንዳለው ምናምን ጠይቀሽው ነበር? የለውም?
አዎ ጠይቄዋለሁ። የለውም፣ በጣም busy ነኝ አሁን ምናምን ነገር ይለኛል። አሁን ለስራዬ ነው እንጂ እንደዛ ነው የሚለኝ።
አንቺ እንዴት ነሽ? ቆንጆ የምትባይ ነሽ? እስኪ ስለ አንቺ ግለጪልኝ።
አዎ እንደዛ ይመስለኛል። ማለት እንደዛ ነው።
ምናልባት ኢትዮጵያውያን ስንባል የሆነ ራሳችን የምንገለጽበት ነገር አለ። ቁንጅናችን እንደውም ሌሎችን በቀላሉ ያሸንፋል ተብሎ ነው የሚታሰበው እና እንዴት ነው የአንቺ ውበት አልረታውም አላሸነፈውም እሱ?
እንደነገርኩ የምጠይቀውን ነገር ጥሩ ምላሽ ነው የሚመልስልኝ። ግን ማለት busy ከመሆኑ የተነሳ ይመስለኛል ብዙም አላገኘም።
እንጂ ከዛ ውጪ ሌሎች አንቺን ላይወድበት ወይንም ከአንቺ ጋር አብሮ ላይሆንበት የሚችልበት ምንም ምክንያት የለም ብለሽ ነው የምታስቢው?
አዎ የለም።
በጣም ጥሩ፣ thank you፣ እናመሰግናለን።
እሺ እኔም አመሰግናለሁ።
ጃፓኗን ወድጄ ያው ናይጄሪያውን ወድጄ የሚል ሙዚቃ ስላላገኘን ነው ወደ ጃፓን ራቅ ያለው። ምናልባት ከሀገር የተወጣበት ከሀገር ውጭ ለተወደደ ፍቅረኛ ወይንም ወዳጅ የተዜመ ዜማ ስለሆነ ነው። በሴት ድምፅም ለማስጠበቅ ብለን እንግዲህ የጋሽ ጥላሁንን ተወተወ ቆየት አድርገን የሀናን ጋብዘናል። ያው ቀደም ሲል እንግዲህ ታሪኩን አስደምጠን ብዙ አድማጮች የሚያስቡት ነገር አለ። እኛም ጋር እንደ ሀሳብ የምናነሳቸው ነገሮች ስላሉ የአድማጮችንም ሀሳብ በየመሀሉ እያካተትን የምናነሳቸው ነገሮች አሉ። ምናልባት ቀደም ሲልም የቀረበው የፍቅር ታሪክ በ22 እድሜ ነው። እሷም 22 ነው።
22፣ ቀኑ ደግሞ 22 ቢሆን በጣም ደስ ይል ነበር።
ቀኑ የ22 ነው።
22ኛው ሰዓት ቢሆን ምናምን
እሱን እያነሳን ነበረ። የሆኑ ነጥቦችን እስቲ ምናልባት እሷም እያደመጠችን ስለሆነ እንደ ምክርም እንዲያግዛት የፍቅር ቀጠሮንም እንግዲህ ብላ ስትመጣ አንድ ግብአት ፈልጋም ነው የመጣችውና ያንን ነገር በተወሰነ እንግዲህ እንትን የምንላት ይሆናል። 18 ሰዓት እሰራለሁ ነው ሁሌም እንደ ምክንያት የሚያቀርብላት። እሷን የሚወዳት ከሆነ፣ እውነት የሚያፈቅራት ከሆነ ከስራ በላይና ከስራ በታች የሚሆኑ ማንነቶች አሉ ብለን እናስባለን።
በታች።
ከዛም በተጨማሪ በኮካ አስመሰለ፣ በኮካ መጠጥ አስመሰለ የገለጽክልኝ አንድ አገላለጽ አለ። ከሱ እንደ መንደርደሪያ እንነሳና እስቲ ሌሎች ሀሳቦችንም እንጨምርበት ይሁን።
እሺ አለምዬ፣ በጣም ነው የማመሰግነው። Like የሰማሁት ታሪክ ወይም የሰማነው ታሪክ እንደሚያመለክተው ለእኔ ምንም ጊዜ የለኝም የሚል ተልካሻ ምክንያት ልበለው አላቅም፣ ተልካሻ ላይሆን ይችላል በእርግጥ የሚል አስተሳሰብ አለ። Then ጊዜ የለውም የሚል ግን ድምዳሜ ሰጥታናለች እሷ። Then እኔ 22 ዓመቴ ነው፣ በጣም ነው የምወደው፣ የ fashion designer እና fame ስለሆነ ታዋቂ ስለሆነ ነው የሚል ነገር ነው የሰጠችን። እና ምናልባት ምኑን ነው የወደድሽው ብዬ መጠየቅ ፈልጋለሁ።
Color ኡን የሚል።
Color ኡን ነው የወደድኩት አለች። Okay፣ ናይጄሪያዊ color ኡን ወደዋለች። Okay ጥሩ ነው። በ color ግን ህይወት ይመሰረታል ወይ የሚል ጥያቄ መጠየቅ አለበት። እንደ ባለ አእምሮ ማሰብ መቻል አለበት።
ፍቅርስ ይመሰረታል ወይ?
ፍቅር ይመሰረታል ወይ በ color? ማለት ፍቅርን ስታስብ ነገን ነው ማሰብ ያለብህ። ዛሬ ቅድም ያወራኑ ወይም ቅድም ለመናገር እንደሞከርኩት ኮካኮላ እመስለዋለሁ እኔ ብዙ ጊዜ። ኮካኮላ soft drink ይባላል፣ ልክ ነው። ግን ጋዝ አለው ብዬ ነው የማስበው። ልክ እንደ ከፈትካት ነቅነቅ ከተደረገች ትገነፍላለች። ከዛም በኋላ ጋዙ ከወጣ በኋላ stable ይሆናል፣ ይረጋጋል።
ጋዙ ሲወጣ
I think emotional level ላይ ነው አሁን ያለችው ብዬ አስባለሁ። ስለዚህ የተወሰነ ጊዜ ወስዳ ብታስብ ማሰብ ትጀምራለች።
እቺ ጋሷ እስክትወጣ
አዎ፣ ትክክል። ብዙም ሰዎች The Five Language of Love የሚል መጽሐፍ የጻፉ ፕሮፌሰር እንደሚናገሩት በእሳቸው አስተምህሮና አመለካከት የስነ ልቦና ባለሙያ ናቸው። ወደ 30 ዓመት በማማከር አገልግሎት ውስጥ አልፈዋል እና ሲያልፍ ነው ማሰብ የምትጀምረው። አመለካከቱ ከኔ አመለካከት ጋር ይሄዳል ወይ ብለሽ ማሰብ ይኖርብሻል። ሃይማኖቱስ፣ culture ኡስ፣ ባህሉስ ከኔ ባህል ጋር ይሄዳል ወይ? ነገ አብረን መሆን እንችላለን ወይ? ምኑን ነው ዛሬ ላይ ያለው ነገር ነገ መቀጠል ይችላል ወይ? ዛሬ ጊዜ ካልሰጣት ነገ ራሱን ይሰጣታል ወይ? ትልቁ ቁም ነገር እኮ ራስን መስጠት ነው። ስለዚህ ጊዜ ያነሰ ነው። ስለዚህ ሰው ደግሞ ለሚወደው ሰው የሚሰጠው ጊዜ ነው። ምክንያቱም ጊዜ በምንም አይተካም። ገንዘብ በገንዘብ ይተካል፣ ንብረት በንብረት ይተካል፣ የሆነ ነገር በሆነ ነገር ይተካል። ነገር ግን ጊዜ በምንም አይተካም። ስለዚህ ትልልቅ ሰዎች እንደሚናገሩት የኔ ትልቅ ስጦታ ለምወደው ሰው የምሰጠው ሌላ ትልቅ መኪና አይደለም፣ ትልልቅ ቁልፍ አይደለም፣ ትልልቅ እንትን ቁጥሮች የተጻፉበት ቼክም አይደለም፣ የምሰጠው ጊዜን ነው ይላሉ። ለምን ተብሎ ከተጠየቀ ጊዜ እኮ እድሜ ነው፣ ጊዜ እኮ እኔ ነው፣ እኔ ነኝ፣ ጊዜ እኮ እኔ የምለወጥበት ነገ የሆነ ነገር የምሆንበት ነው ብለው ያስባሉና ከስራ ያነሰ ጊዜ እንደሰጣት ነው የምመለከተው።
ያ
So ከስራ ያነሰ ጊዜ ለሰጣት ስራዋ ይበልጣል ማለት ነው። እሷና ስራው ሲወዳደሩ ስራ ይበልጣል ከሷ። ስለዚህ እንዴት ነው ነገ መታየት የሚኖር ነገርሽን ማየት ይኖርብሻል ብዬ ነው የማስበው። ከስራ ያነሰ ጊዜ ከተሰጣትና ከስራ ያነሰች ከሆነች always ስራውን ከሆነ እሷም ጊዜ ትፈልጋለች፣ ህይወት ጊዜ ይፈልጋል። So እሱ ላይ ማሰብ ይኖርብሻል ብዬ ነው የማስበው ማለት ነው። እሱም በማሰብና በመመልከት አእምሮውን፣ አስተሳሰቡን፣ የትምህርት ደረጃውን፣ culture ኡን ወይም ባህሉን ሁሉን ነገር በማመዛዘን ይሆነኛል አይሆነኝም ካለች በኋላ ልትጠብቀው ትችላለች፣ ልትጽናና ትችላለች፣ የሚያስፈልገው መስዋዕትነት ልትከፍል ትችላለች።
እሷም
አለበለዚያ ግን ዝም ብሎ የሚናገራቸው ቃላቶች ወይም text የሚያደርጋቸው ነገሮች ደስ ስለሚሉ of course በሳምንት አንዴ እኮ ደስ የማይል ነገር መጻፍ ምን ከባድ እኮ አይሆንም።
ጥሩ።
ደስ የሚል ነገር ትጽፋለህ ምናምን ማለት ነው።
አዎ፣ ፍቅር ሲባል ምናልባት ደግሞ አብሮነትን ስታስብ ባህልን፣ እምነትን፣ ብዙ ነገሮችን እነዚህን ነገሮች
እውነት ነው። እምነትን፣ አስተሳሰብን ደግሞ በቅርበት መፈተሽ ይኖርበታል። ዳበስ ዳበስ መደረግ ይኖርበታል። እንኳን ሩቅ ከሆነ እንኳን ማለት ነው እንኳን ሩቅ ሆነ ቅርብ ለቅርብ እንኳን አይደለ ይሄ ብዙ ታሪኮች የምንሰማው ቅርብ ለቅርብ ሆኖ እንኳን አብረህ እየበላ አብረህ እየጠጣ አብረህ እየዋልክ አብረህ እያደርክ ብቻ ሳይሆን አብረህ አንድ ሰፈር ሆነ እንደዚህ መዓት ነገር እየሰማ ሆኖ እንዴት ነው የሚሆነው የሚለው ብታስቢበት መልካም ነው ብዬ ነው የማስበው።
አዎ፣
አይመስልም አለም?
በጣም ጥሩ አሪፍ ሀሳብ ይመስለኛል። ምናልባት እሷም ይህንን ነገር እየሰማች ጭንቅላቷን የምትነቀንቅ ነው የሚመስለኝ።
ይመስለኛል።
አዎ፣ ብዙ አድማጮችም ተቀራራቢ የሆኑ ነገሮችን እየላኩላት ይገኛሉ። ለምሳሌ አለም የተባለች አድማጫችን ቆም ብላ ልታስብ ይገባል የሚል ነገር ነው። አንዳንዴ ስናፈቅር እጃችን ላይ እርግጠኛ የሆንባቸው ነገሮች ላይ መነሻ ብናደርግ የሚል ጆን የተባለም የርቀት አስተሳሰብ ያልታከለበት ይመስለኛል የሚል ነገር እውነት ነው። እኛም ያነሳነው ነገሮችን ራቅ አድርጎ እጅ ስር ወይንም እግር ስር ካለው ትንሽ አንድ እርምጃ።
ያ ነገን ልክ ነው። እቺ የስሜት level ኧ by the way የምታሳየው እሱን ነው። ችኮላ፣ መጣደፍ መጣደፍ፣ ወዲያው እንትን ብሎ በቃ እኔ የምፈልገው አይነት ሰው ይሄ ነው ምናምን፣ ስለዚህ መጋባት ይኖርብናል ምናምን፣ ከዛም በኋላ ትዳር ይመሰረታል ምናምን፣ ከዛም በኋላ ትክክለኛ ማንነት መገለጥ በሚጀምርበት ሰዓት ውይ እስማ አንተን ነው እንዴ አንቺን ነው እንዴ መባባል ይደርሳል። ከዛም the next day ከሳምንት ወይ ከምናምን በኋላ ትዳሮች ይፈርሳሉ።
እሺ ጥሩ፣ በጣም አሪፍ።
ያ እንዳይከሰት ነው።
እንግዲህ አዎ በተወሰነ የአድማጮችን ማስተያየት ወደ በኋላ ላይ ያከልንበት ማለት ነው። እስከ 6 ሰዓት ለእሷም ጥሩ ግብአቶች፣ የአድማሱም የፍቅር ታሪክ ሳይረሳ ለእሱም ግብአት የሚሆኑ ነገሮችን እያነሳን ቆይታችንን የምንቀጥል ይሆናል ማለት ነው። ከአሁን በኋላ በሚኖረን ቆይታ ደግሞ ከምንመለከታቸው ነጥቦች መካከል አለማፍቀር እውነት እንደሚታሰበው የወንድነት መገለጫ ነው፣ እኔ እኮ አላፈቅርም እየተባለ መገለጹ ጥሩ የስነ ልቦና መገለጫ ነው፣ ጥሩ የጤናማነት መገለጫ ነው። እሱንም የምንፈትሽ ይሆናል። ብዙዎች ይህንን ጥያቄ ስለሚልኩልን ነው እኔ ማፍቀር አልቻልኩም የሚሉት ነገሮች አሉ። አለማፍቀራቸውን accept አድርገው ወይ ተቀብለውት ነው ይህንን ነገር። አንዳንዶቹ ደግሞ ደረታቸውን ነፍተው በጀብዱ ሎቲ ጆሯቸው ላይ ማድረግ ነው የሚቀራቸውና
ሶስት አራት አፍቅሬያለሁ ያፈቅራል እንደ ቅድሙ እንዲያውም
እንደዛም አይነት ነገሮች አሉ። ለማንኛውም እስቲ ይህንንም በቆይታችን የምንመለከት ይሆናል። በርካታ አድማጮቻችን text እየላኩልን ይገኛሉ። በተወሰነ እንግዲህ ስልኮች በመሀል ካላቆራረጡብን የተወሰኑትን ለማንሳት እንሞክራለን። አይ የፍቅር ቀጠሮ አዘጋጆች ዮኒ ስጀምር ለማንኛውም የእነሱን አስተያየት እናነሳለን። Please አድማጮቻችን text ብቻ ነው ማድረግ የሚፈቀደው። ከ3 ዓመት በፊት እንደዚህ አይነት ታሪክ ሰበታ ላይም ተከስቷል የሚል ነገር አለ ይመስለኛል። መጀመሪያ ላይ ያነሳነው ነው። የዛሬ ሳምንት አንድ የፍቅር ቀጠሮ ፕሮግራም ላይ ያቀረብነው እዚሁ መዲናችን ቦሌ አካባቢ ቻይና ባርና ሬስቶራንት ውስጥ ነው። እንግዲህ አንድ የፖሊስ ባልደረባ መሳሪያ ይዞ ራሱን አጥፍቶ የፍቅረኛ ጓደኛንም እንዲሁ ህይወቷን አጥፍቶ ጓደኛውን ፍቅረኛውን እንዲሁ ጉዳት አድርሶባት የሚለውን ነገር ስናነሳ ይመስለኛል ከእሱ ጋር ተቀራራቢ ነገሮች ነበሩ። ብዙዎቹ በነገራችን ላይ በዚህ ሳምንት ለቤተሰቦቿ እንዲሁም ለእሱም መጽናናትን ተመኝተዋል።
አዎ
በፍቅር ስም እንደዚህ አይነት ነገር ሲደረግ ስታይ ያማል።
እውነት ነው።
ሰበታ አካባቢ የተከሰተ ብሎ የነገረን አለ። 966 ይመስለኛል ወደ መካከለኛው ምስራቅ አካባቢ ይሄ የአረብ ሀገራት አካባቢ ስልክ ይመስለኛል text ነው የገባልን።
አዎ Okay።
እኔ ሙስሊም ነኝ፣ ከምንም በላይ ለሃይማኖቱ ጠንካራ የሆነ ባል እፈልጋለሁ ብላናለች። እንግዲህ ስለዚህ በነገራችን ላይ ይሄ አሜሪካ አካባቢ እንግሊዝ አካባቢ ካሉን ቁጥር አድማጮቻችን የማይተናነስ ቁጥር በዚሁ አካባቢ አሉን እና ብዙዎቹ በጣም ተከታታዮች ናቸው። የፍቅር ታሪኮቻችንን በጣም ያደምጣሉ። የሚቀርቡት ታሪኮች ላይም ደግሞ ትብብራቸውን ሲያሳዩ እናያለን። ሰላም የተባለችው የዛሬ 2 ሳምንት የፍቅር ታሪኳን ያቀረበችው አድማጫችን ቀደም ሲል እንግዲህ ወደ በኋላ ላይ እናነሳዋለን ስንል ነበር። በዚህ አጋጣሚ ለማንሳት ያህል እንግሊዝ አካባቢ የምትኖር አንድ ሰላም የተባለች አድማጫችን ታሪኳን ከሰማች በኋላ በየወሩ የቤት ክራይ ከፍላላት፣ ቤት ተከራይታላት ልታኖራት ቃል ገብታ ያንንም ነገር ፈጽማለች።
Wow፣
በጣም ደስ የሚል ዜና ነው።
በጣም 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 ደስ ይላል።
በነገራችን ላይ ግን አሁንም ድረስ ልጆቹ የሚፈልጉት ነገር አለ። ዳይፐር ይፈልጋሉ ልጆቿ፣ ወተት ይፈልጋሉ። በጣም የሚያሳዝን ታሪክ ነው ያላት። ቅድም እንዳለው ሁለተኛ ልጇ እንኳን መነጽሯን 2500 ብር ነው የሚሸጠው ተብሎ ጎዳና ላይ ስለምትኖር ልጇን በሙሉ መጠበቅ ስላልቻለች ወስደውባታል።
መነጽር።
አሁን ያለችበት ነገር ትንሽ ጥሩ እንዳልሆነ ትምህርት ቤት ስትማር ስታነብ እንደምትቸገር ነግራናለችና ኢትዮጵያዊነታችን በሚገለጽበት መልኩ ትብብር ቢያደርጉላት ብለን እኛም በቀጣይ እንግዲህ ልናገኛቸው ልናነጋግራቸው ያሰብናቸው አካላት አሉ።
ያ
እንደዚህ አይነት ሰዎች ያሉበት ነውና በ0966ም እንግዲህ በ966 እንበላ የመጣልን text ም
ከስድስት
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።